አመሰግናለሁ ቴዲ። ከየትኛው እንደምጀምር አላውቅም። ረጅም ስለቆየው እንትን ግን ያው ከቅርቡና ይሄ ሰሞኑን ጎላ ብሎ ከዋለው የኢሬቻ በዓል ዋዜማ ላይ የኦሮሚያ ክልል ምክትል ፕሬዚዳንት የተናገረውን ከሱ ንግግር ነው
መጀመር ትችላለህ። ከሱ።
በአጠቃላይ የኢትዮጵያ ፖለቲካ ሲጀመር አሁን የክረቱ እንትኑ ይሄ ጡዘቱ በጣም እየጓነ እየጓነ እየሄደ ያለበት ሁኔታ ነው ያለው። በተለይ በዚህ ሰሞን ያለው እንትን ምናልባት የቀረው ነገር physical ወይም ደግሞ አካላዊ የሆኑ ግጭቶች ካልሆኑ በስተቀር ይሄ የሀሳብ ፍጭቱ በጣም ከሯል እና ወይም መበጠስ ወይም ደግሞ የሆነ መፈንዳት እንትን የሚባለው እንትን ላይ የደረሰበት ደረጃ የደረሰ ነው መስሎ የሚታይ።
ከኋላ ድምፅ የምሰማው ኪሩቤል አንተ ጋ ነው?
እኔ ጋ ድምፅ የለም።
እሺ፣ ቀጥል እንግዲህ።
እኔም ጋር የለም። ስለዚህ ምንድን ነው ይሄ የክረቱ በተለይ በምልህ I think ግልጽ ነው። የኢትዮጵያ ፖለቲካን ለሚከታተል ለማንኛውም ሰው ነገሩን ማን እያከረረው እንዳለ፣ ክረቱ ከየት አቅጣጫ እንደሚመጣ ለማንም ግልጽ ነው። በአብዛኛው ከኦሮሞ ጽንፈኛ ፖለቲከኞች ወይም ደግሞ ከኦሮሞ ብሔረተኞች አካባቢ ነው። በነገራችን ላይ በተለይ አሁን ከሽመልስ አብዲሳ ንግግር በኋላ አንድ እየደረስኩበት ያለው ድምዳሜ ምንድን ነው? ይሄ በኦሮሞ ብሔረተኝነት እንትን ውስጥ ጽንፈኛ እንጂ moderate ወይም ደግሞ ለዘብተኛ የሚባል ክፍል እየጠፋ እንደመጣ
ነበረ ወይ ግን?
ትንሽ የሚመስል semblance ነው የሚሉት ፈረንጆቹ፣ የሚታይ የሚመስል ነገር ነበር። አሁን ግን ያ ዝም ይሄ ለዘብተኛ ወይም ደግሞ moderate voice ወይም ደግሞ ድምፅ የምትለው የሚመስለው ነገር ጠፍቷል። አሁን የኦሮሞ ፖለቲከኞች፣ የኦሮሞ ብሔረተኞች በሙሉ ሩጫቸው የበለጠ አክራሪ ሆኖ ለመውጣት የሚደረግ እንትን ላይ ውስጥ የገቡ ነው ያሉት።
ስለዚህ አሁን የተለሳለሰ ቋንቋ እንጂ የተለሳለሰ አቋም ተመልክቼ አላውቅም። ብዙዎች እነ ፕሮፌሰር መረራን ነው እንደው moderate ናቸው፣ ለዘብተኛ ናቸው፣ ለመነጋገር ይቀላሉ ወዘተ ሲሉ የማየው። ግን እንደሚታወቀው የፓርቲያቸው ኦፌኮ በገና ይሄ ሽግሽጉ በተካሄደ በጥቂት ወራት ጊዜ ውስጥ መስከረም ላይ የኦሮሞ ብሔረተኛ ድርጅቶች በሰጡት መግለጫ ውስጥ በአዲስ አበባ ጉዳይ፣ በፌዴራሊዝም ጉዳይ፣ በህገ መንግስት ጉዳይ ወዘተርፈ በሰጧቸው መግለጫዎች ውስጥ እኩል አዲስ አበባ የአንድ ዘውግ መሆኗን፣ ሌሎቹ ግን መኖር እንደሚችሉ ወዘተ የሚያሳየውን አቋም በሚገባ ተጋርቶ እንመለከታለን። አቶ በቀለ ገርባ የዛ ፓርቲ አባል አካልና አባል ነው፣ አመራር ነው። የኦሮምኛ ቋንቋ እድገትን ከሚገቱ ነገሮች አንዱ የሁለት ብሔሮች መጋባት ነው ብሎ የሚገልጽ በጣም አጸያፊና ጨፍጫፊ የሆነ ሀሳብ የሚያንጸባርቅ ግለሰብ ነው እና የሌለውን እየፈለግነው እንዳይሆን ለማለት ነው።
ይኸውልህ ምን መሰለህ፣ ከዚህ ቀደም at least ቅድም አሁን ባልከው ደረጃ እነ ዶክተር መረራ አካባቢ እነዚህ ደግሞ የኦሮሞ ብሔረተኝነትን እንትኑን ለኩሰውት በኋላ ረገብን moderate ሆንን ያሉት ሽማግሌዎቹ በሙሉ አሁን ስታያቸው ምልህ የህልውናም ጉዳይ ይመስለኛል። ይሄ የፖለቲካ በኦሮሞ ብሔረተኝነት ፖለቲካ ውስጥ survive ወይም ደግሞ ህልውና ሊቀጥል የምትችለው ስታከር ነው። አሁን ያለው ነገር ያ ነው። የእሽቅድድሙም ለዛ ነው። የበለጠ አክራሪ ማን ነው የበለጠ score የሚያደርገው በአክራሪነት እና በተንኳሽ ንግግሮች ይሄ በዚህ በኩል ያለውን ኢትዮጵያዊውን፣ አማራውን፣ ይሄ ሌላውን በመተንኮስ የበለጠ እንትን የሚያደርገው የትኛው ነው የሚባል ፉክክር ውስጥ ነው እንጂ ያሉት። አሁን ቅድም ያልኩ ነገር ነው፣ ጠፍቶ መጥቷል። Moderate ም ልሁን ብሎ እንደው ራሱን የተወሰነ እንትን የሚያደርግ ፖለቲከኛ እንኳን ቢኖር ለህልውናው ሲል ማለት ነው፣ ለህልውናው ሲል በዚህኛው ጥግ አንደኛው ጽንፍ ውስጥ ይገባል። ስለዚህ የእኔ ድምዳሜ ምንድነው? አሁን የኦሮሞ ብሔረተኝነት ፖለቲካ ውስጥ ይሄ ለዘብተኛ ወይም ደግሞ moderate የሚባል እንትን የለም። በቃ ክፍል ጠፍቷል። አሁን ያለው በሙሉ ወደ አንድ እንትን እየመጣ ነው። ወደ አንድ ይሄ አክራሪ ወደሚባለው ይሄ እንዲያውም አክራሪነቱን የበለጠ ለማክረር ፉክክር ውስጥ ነው። የሽመልስ የክልሉ ምክትል ፕሬዚዳንት ንግግርም የምታየው ሩጫው የሽቅድድም ውስጥ ለመግባት የበለጠ በዚህ ጉዳይ ላይ፣ በማክረሩ ጉዳይ ላይ እኛ እንበልጣለን የሚል እንትን የማሳየት
የጽንፈኝነት ፉክክር ነው በኦሮሞ ብሔርተኞች በኩል የሚታየው።
እንዲያውም ባለፈው እንትን ላይ ጽፌ ነበር አንድ post የምለው የጽንፈኝነት ቁንጅና ውድድር ብዬዋለሁ።
ጽንፈኝነት የአስቀያሚነት ውድድር መሆን አለበት እንጂ።
ጽንፈኝነት አስቀያሚነት ነው። ስለዚህ በሌላ ምንም የጽንፈኝነት ውድድር ወይም የጽንፈኝነት ቁንጅና ውድድር፣ ስለዚህ ማን ነው የበለጠ ጽንፈኛ ቆንጆ፣ የበለጠ ጽንፈኛ ብሎ እንትን ነው። እና እንግዲህ ከዚህ ቀደም እነዚህ የምናውቃቸው እነ ሕዝቅኤል ገቢሳ፣ እነ በቀለ ገርባ፣ እነ ጸጋዬ አራርሳ ምናምን የነበሩበት እንትን ውስጥ አሁን ኦዲፒዎቹ ዘለው እየገቡ የበለጠ የዛ ውድድሩ አድማ እንትን እየሆኑ ነው፣ ተሳታፊ እየሆኑ ነው ማለት ነው። ዳኞቹ ደግሞ ያው ከዚህ ቀደም አሸናፊ የነበሩ ምላቸው ያልኳቸው ማለት ነው። እነ አሰፋ ጀለታ፣ እነ ገመቹ መገርሳ፣ እነ ጀዋር መሐመድ እነዚህ የዛ የጽንፈኝነት ቁንጅና ውድድር ዳኞች ናቸው። እንትን ያደርጋሉ እና qualification ኑ እምልህ satiric እንትን ማድረግ አለብን እና ፉክክሩ በሚል መለኪያው ምንድነው? ማን ነው የበለጠ ጽንፈኛ፣ ማን ነው የበለጠ ተንኳሽ፣ ማን ነው የበለጠ በሌሎች ብሔር እንትኖች ላይ የሚያንጓጥጥ የሚለው እንትን ያለው እንግዲህ።
እሺ።